ከዚህ ቀደም ሁለት ፕሮጀክቶችን ቃሉን ጠብቆ አስረክበዋል። ማትስ ሪል ስቴት እነሆ አሁን በመሃል ቦሌ ላይ ስካይላይት ሆቴል አጠገብ ግንባታው እየተፋጠነ የሚገኘው ባለ 14 ፎቅ ቦሌ ስካይ ቅንጡ የመኖሪያ አፓርትመንት ይዞ ቀርቧል። ባለ 1፣ ባለ 2ና ባለ 3 መኝታ በምቾት አማራጭ ይምረጡ። ዶላር ጨመረ ቀነሰ አያሳስብም። ምክንያቱም ውላችን በኢትዮጵያ ብር ነው። በቅድመ ክፍያ ከ898 ሺህ ብር ጀምሮ ተመቻችቷል። ቀሪውን በ2 ዓመት ያለምንም ወለድ ይከፍላሉ። በቅንጡ የመኖሪያ አፓርትመንቶቻችን ሙሉ ቦሌን በተንጣለለ መልኩ የሚያስቃኝ ሰፊ terrace፣ gym ና ሰፊ ለተለያየ አገልግሎት የሚውል የመሰብሰቢያ አዳራሽ፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ባለ አራት ወለል የመኪና ማቆሚያ parking፣ standby የሆነ ጄኔሬተር፣ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ አፓርትመንት። እድሉ እንዳያመልጦ ይፍጠኑ። በ0956 88 88 86 ወይም በ0956 88 88 89 ላይ ሃሎ ይበሉን። ማትስ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር መረጃዎች ተሰምተዋል ከወደ መካከለኛው ምስራቅ። ይህንን ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ሰበር መረጃውን አስቀድሜ መረጃዎቹን በተከታታይ አስደምጣችኋለሁ። አብረን እንከታተለው። በቅድሚያም ሰበር መረጃ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ተቆረጠባቸው። የዓለም አቀፉ የወንጀለኞች ፍርድ ቤት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞ የመከላከያ ሚኒስትራቸው ባሉበት ተይዘው ለእስር እንዲቀርቡ ሲል የፍርድ ቤት የማሰሪያ ትዕዛዝ አውጥቷል። የዓለም አቀፉ ፍርድ ቤት የቅድመ ችሎት ጉዳዮችን የሚመለከተው ምክር ቤት እስራኤል በፍርድ ቤቱ ስልጣን ላይ ያቀረበችውን ተቃውሞ ውድቅ ማድረጉንና በጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞ ጠቅላይ ሚኒስትር ዮአቭ ጋላንት ላይ አስቸኳይ የእስር ማዘዣ ማውጣቱን ገልጿል። የእስር ማዘዣው ባለፈው ዓመት ሐምሌ ወር ላይ የእስራኤል ጦር ጋዛ ውስጥ በፈጸመው የአየር ጥቃት መግደሉን ያስታወቀው የሐማስ ወታደራዊ አዛዥ መሐመድ ዳይፍንም ይጨምራል። ዳኞቹም ሶስቱ ግለሰቦች በእስራኤልና በሐማስ መካከል ከአንድ ዓመት በላይ ጋዛ ውስጥ የተካሄደ ባለው ጦርነት ወቅት ለተፈጸሙ የጦር ወንጀሎችና በሰብአዊነት ላይ ለተፈጸሙ ወንጀሎች የወንጀል ተጠያቂ መሆናቸውን የሚያሳዩ አሳማኝ መሰረቶች መኖራቸውን ተከትሎ ነው ብሏል። የእስር ማዘዣውንም ተከትሎ ሁሉም የዓለም አቀፉ ፍርድ ቤት አባል የሆኑ ሀገራት የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁና መከላከያ ሚኒስትራቸውን በቁጥጥር ስር አውሎ አሳልፎ እንዲሰጥ ተጠይቋል። ከዚህ የእስር ማዘዣ መቆረጥ በኋላ የእስራኤልና አጋሯ አሜሪካ አባል ያልሆኑበት 124 አባል ሀገራት ያሉት የዓለም አቀፉ የወንጀለኞች ፍርድ ቤት ውሳኔው ተግባራዊ እንዲሆን ወይም እንዳይሆን የመወሰን ስልጣን እንዳላቸው ተነግሯል። የሆነ ሆኖ ለ124ቱም ሀገር የእስር ማዘዣው የተላከ ሲሆን ባለፈው ግንቦት ወርም የዓለም አቀፉ ፍርድ ቤት አቃቢ ሕግ ካሪም ካን በኔታንያሁ ላይ የእስር ማዘዣ በፍጥነት እንዲወጣ ጠይቀው ነበር። ቤንያሚን ኔታንያሁን ጨምሮ የእስራኤል መሪዎች የተከሰሱት ንጹሐንን ሆነ ብለው በመጨፍጨፍና ረሃብን እንደ ጦር መሳሪያ በመጠቀም እርዳታም ወደ ጋዛ እንዳይገባ በመከልከል ነው። በሌላ በኩል ደግሞ የሐማስ መሪዎች የተከሰሱት በጦር ወንጀልና በሰብአዊ መብት ጥሰት፣ ሰዎችን በማዘዋወርና በማሰቃየት ወንጀል በሚል ነው። ጉዳዩን አስመልክቶ የእስር ማዘዣው ከተቆረጠ በኋላ እስራኤል እስካሁኑ ይህ ዘገባ እስከተጠናከረበት ደቂቃ ድረስ ያወጣችው መግለጫም ሆነ የሰጠችው ምላሽ የለም። ይህ በዚህ እንዳለ አሜሪካ የጸጥታው ምክር ቤት በጋዛ የተኩስ አቁም እንዲደረግ ያቀረበውን የውሳኔ ሐሳብ እንደማትቀበለው ገልጻ ውድቅ ማድረጓም በርካቶችን አሳዝኗል። አሜሪካ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ድምፅን በድምፅ የመሻር መብቷን ተጠቅማ ነው ውድቅ ያደረገችው። በጋዛ የተኩስ አቁም እንዲደረግ የቀረበው ውሳኔ ሐሳብ ድምፅን በድምፅ በመሻር መብት ከአምስቱ አባል ሀገራት መካከል አንዳቸው ውድቅ ካደረጉት ተግባራዊ አይሆንም። 15 አባላት ያሉት ምክር ቤቱ 10 ቋሚ ያልሆኑ አባላት ባቀረቡት የውሳኔ ሐሳብ ለ13 ወራት የዘለቀው ግጭት በአስቸኳይ ያለምንም ቅድመ ሁኔታ ቋሚ የተኩስ ማቆም እንዲደረግና ታጋቾች እንዲፈቱ በተናጠል ጠይቋል። በውሳኔው ላይ የተሰጠውን ድምፅ የሻረችው አሜሪካ ምክትል አምባሳደር የሆኑት ሮበርት ውድ ዋሽንግተን ታጋቾችን በአስቸኳይ እንዲፈቱ የሚጠይቅ የውሳኔ ሐሳብ ብቻ እንደምትደግፍ ገልጸው ተኩስ መቆም የለበትም፣ ተኩሱ መቀጠል አለበት ብላለች አሜሪካ። የአሜሪካው አምባሳደር ጨምረው የጦርነቱ ዘላቂ ፍጻሜ የታጋቾቹን መለቀቅን ማካተት አለበት። እነዚህ ሁለት አጣዳፊ ግቦች የማይነጣጠሉ ናቸው። ይህ ውሳኔ ሐሳብ ያንን አስፈላጊነት አላካተተም። በዚህም ምክንያት አሜሪካ ተኩስ ማቆምን አትደግፈውም ብለዋል። አሜሪካ የተኩስ አቁም ስምምነትን ትፈልጋለች ያሉት አምባሳደሩ ነገር ግን የቀረበው የውሳኔ ሐሳብ ወይም ጽሑፍ ለፊልስጤም የሚያደላ ነው በማለት ገልጸዋል። የውሳኔ ሐሳቡን ያቀረቡት የምክር ቤቱ ተለዋዋጭ 10ኛ አባላት አልጄሪያ፣ ኢኳዶር፣ ጉያና፣ ጃፓን፣ ማልታ፣ ሞዛምቢክ፣ ደቡብ ኮሪያ፣ ሴራሊዮን፣ ስሎቬኒያ እና ስዊዘርላንድ የውሳኔ ሐሳቡን ውድቅ በመደረጉ በአሜሪካ ላይ ከፍተኛ ትችት ሰንዝረዋል። የማልታም የተባበሩት መንግስታት ድርጅት አምባሳደር ቫኔሳ ከድምጽ ሂደቱ በኋላ ባደረጉት ንግግር ይህ ምክር ቤት ድምፅን በድምጽ በመሻር መብት ምክንያት በድጋሚ ዓለም አቀፍ ሰላምንና ደህንነትን የማስጠበቅ ኃላፊነቱን መወጣት ባለመቻሉ በጣም እናዝናለን ሲሉ ገልጸዋል። የቻይና አምባሳደር ፉ ኮንግ በበኩላቸው አሜሪካ እስራኤልን ለመጠበቅ ድምጿን በሰጠችው ቁጥር በጋዛ የሚገደሉ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል ሲሉ ገልጸዋል። እነሱ ከማስመሰል እንቅልፍና በተለይም ከሴራቸው ላይ ከመነሳታቸው በፊት ስንት ሰዎች ሲሞቱ ቆመን ማየት አለብን ሲሉም ጠይቀዋል። በጥር 20 ከስልጣን የሚለቁት የአሜሪካው ፕሬዝደንት ጆ ባይደን ለእስራኤል ጠንካራ ዲፕሎማሲያዊና የጦር መሳሪያ ድጋፍ ማድረጋቸውን ቀጥለዋል። እስራኤልና ሐማስ መካከል የተኩስ አቁም ስምምነት ለማድረግ በተለያዩ ጊዜያት ቢሞከሩም እስካሁን አልተሳኩም። በሌላ ዜና ሩሲያ በዛሬው ዕለት ሐሙስ ማለዳ ላይ ከደቡባዊ ከተማዋ አስትራካን አህጉር አቋራጭ የሆነ ግዙፍ ባላስቲክ ሚሳኤል ወይም ICBM የተባለውን ረዥም ርቀት የሚጓዝ ሚሳኤልን መተኮሷን የዩክሬን አየር ኃይል አስታውቋል። አየር ኃይሉ እንዳለው በተለያዩ አይነት ሚሳኤሎች በተፈጸመው ከባድ ጥቃት ዳኒሮር ክልል በከፍተኛ ሁኔታ ኢላማ ተደርጋ ወድማለች ብሏል። የክልሉ ኃላፊ በተፈጸመው በዚህ ጥቃት የደረሰውን ጉዳት እስካሁን ለይተን እንኳን ማወቅ አልቻለም፣ በርካታ ሰዎች ላይ ጉዳት መድረሱንም ተረድተናል ብለዋል። ከተጎዱት መካከልም የ16 እና 17 ዓመት ታዳጊዎችም ይገኙበታል በማለት ገልጸው በዚህም በሆስፒታል ሕክምና እየተደረገላቸው ነው ብለዋል። ቢቢሲ ሩሲያ ዛሬ በጠዋት ላይ በዲኒሮቭ በተፈጸመው ከባድ የሚሳኤል ጥቃት የደረሰውን ጉዳት የሚያሳዩ ምስሎች የደረሱት ቢሆንም ጉዳቱን ያደረሰው የትኛው የሚሳኤል አይነት እንደሆነ እስካሁን አላወቅኩም ብሏል። የዩክሬን ድንገተኛ አገልግሎት በእሳት የተያዙ መኖሪያ ህንጻዎችንና የወደሙ የአካል ጉዳተኞች የማገገሚያ ማዕከሎችን በሰፊው አንስቶ አጋርቷል። የዩክሬኑ ፕሬዝዳንት ዜሌንስኪ ሀገራቸው በአዲስ የሩሲያ ሮኬት መጠቃቷንና አስፈሪ አይነት ሮኬት እንደተተኮሰ ገልጸው ጥቃቱ የተፈጸመበት መሳሪያም ICBM የተባለው ግዙፍ የባላስቲክ ሚሳኤል አይነት ባህሪ እንዳለው ተናግረዋል። ሆኖም ግን ስማቸው ያልተጠቀሰ አንድ የአሜሪካ ባለስልጣን ወደ ዩክሬን የተተኮሰው ሚሳኤል ባላስቲክ ሚሳኤል እንጂ አህጉር አቋራጭ ሚሳኤል አይደለም ማለታቸውን የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ኒውስ ዘግቧል። ሩሲያም በባላስቲክ ሚሳኤል ጥቃት ፈጽማለች ስለመባሏ የተጠየቁት የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ አስተያየታቸውን ለመስጠት ፈቃደኛ እንዳይደሉ ገልጸዋል። የሀገሪቱ መከላከያ ሚኒስትር ባወጣው መግለጫ ላይም ስለ ጥቃቱ የሰጠው መረጃ የለም። ሩሲያ ጥቃቱን መፈጸሟ ከተረጋገጠ ሩሲያ በዩክሬን ላይ ወረራ ከፈጸመች ጊዜ ጀምሮ በ ICBM ጥቃት ስትፈጽም ይህ ለመጀመሪያ ጊዜ ይሆናል። ከ2 ዓመት በላይ ጊዜ ያስቆጠረው የሩሲያና የዩክሬን ጦርነት እየተባባሰ የመጣው የአሜሪካው ፕሬዝደንት ጆ ባይደን ዩክሬን የአሜሪካንን የረጅም ርቀት ሚሳኤሎች ተጠቅማ ሩሲያ ውስጥ ኢላማ እንድትመታ ከፈቀዱ ከቀናት በኋላ ነው። አሜሪካ የአቋም ለውጥ ያደረገችው ተመራጩ ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሀውስ ሊገቡ የወር ዕድሜ በቀራቸው በአሁኑ ሰዓት ላይ ነው። ትራምፕ ወደ ስልጣን ሲመጡ የሁለቱ ሀገራት ደም አፋሳሽ ጦርነት ይቋጫል ተብሎ ከፍተኛ ተስፋ ተሰንቆ ነበር። ICBM የተሰኘው ሚሳኤል በሺዎች የሚቆጠሩ ኪሎ ሜትሮችን አቆራርጦ ኢላማዎችን መምታት የሚችል ነው። የአጭር ርቀት፣ የመካከለኛ ርቀት፣ ከመካከለኛ ከፍ ያለና ረጅም ርቀት የተባሉ አራት አይነት የባላስቲክ ሚሳኤሎች ያሉ ሲሆን ICBM ከረጅም ርቀት የባላስቲክ ሚሳኤል አይነቶች የሚመደብ ነው። ከ5500 ኪሎ ሜትር ርቀት በላይ መወንጨፍ የሚችል ሲሆን በዓለም ላይ ያለ ማንኛውንም ቦታ ተወንጭፎ መምታት እንደሚችልም ይነገራል። የዩክሬን ጦር በበኩሉም በጥቃቱ ወቅትም 6 KH 101 የተባሉ ክሩዝ ሚሳኤሎችን መትቼ አውድሜያለሁ ሲል ተደምጧል። ይህ የሆነው ታዲያ አሜሪካ እንደ አታካም ያሉ ረዥም ርቀት ሚሳኤሎችን ዩክሬን እንድትጠቀም ከፈቀደች ከቀናት በኋላ ነው። ዩክሬንም የሩሲያን ወታደራዊ ሰፈሮች ለመምታት ይህንን ሚሳኤል በዚህ ሳምንት መጀመሪያ ላይ ተጠቅማ ነበር። በሌላ በኩል የሩሲያ መከላከያ ሚኒስቴር አየር ኃይሉ ዩናይትድ ኪንግደም ሰራሽ የሆኑ ሁለት ክሩዝ ሚሳይሎችን ተኩሶ መጣሉን አስታውቋል። ሆኖም ሚኒስትሩ ይህ የሆነው መቼና የት እንደሆነ አልጠቀሰም። በተያያዘ ዜናም የሩሲያውን ጥቃት ተከትሎ ሃንጋሪ በዩክሬን ድንበር አቅራቢያ የአየር መከላከያ ስርዓት እንደምትተክል ገልጻለች። የሃንጋሪ መከላከያ ሚኒስትር እንዳስታወቀው እየተባባሰ በመጣው የሩሲያና ዩክሬን ጦርነት ምክንያት ከዩክሬን ጋር በምትዋሰንበት ድንበር አቅራቢያ የአየር መከላከያዎችን እንደምትተክል ሃንጋሪ አስታውቃለች። ፖላንድም ሩሲያም በዩክሬን ላይ ጥቃት በፈጸመችበት ወቅት የአየር ክልሏን ለመጠበቅ የራሷን ተዋጊ ጀቶችና የኔቶ አውሮፕላኖችን በቀጠናው ላይ እንዲጠብቋት ማሰማራቷ ይታወቃል። ከዛሬ ነገ ይበርዳል የተባለው ጦርነት አሁን መቋጫው ዋዜማ ላይ ከፍተኛ የሆነ ደም አፋሳሽ እልቂት እያስከተለ ይገኛል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።